ጥፋት ሁሉ ይቅርታ ቢፈቀድልህ ደስ ይላል። Forgive but don't forget የሚባል ነገር ጋር ይጋጭ።
ይቅርታ ተደራርገው marriage ላይ ደርሶ ልጆች ወልደው አመታት የሚያልፉ በጣም ብዙ ሰዎች አሉ። ያኛው ሰው ጫማ ላይ ሆኖ ለመረዳት ስትሞክር ይቅርታ ማድረጉ ይቀልሃል።
በሁለቱ መካከል ያለውን ግንኙነት ነው የሚጠቅመው ባይ ነኝ። ሰላም የዳማ ፖድካስት ተከታታዮች እንደምን አላችሁ ብለናል። በጣም እንትን አደረኩት የሬዲዮ ፕሮግራም።
ደህና።
እንዴት ናችሁ? አማን ነው ሁሉ ሰላም?
አለን አለን።
እንግዲህ ተመልሰን መጥተናል።
ደህና ነን። Yeah.
እንዴት ናችሁ? ሁሉ አማን?
እግዚአብሔር ይመስገን።
በጣም በጣም ጤንነት ላይ ነው።
ክብሩ ይስፋ።
ከዳማ ፖድካስት እንግዲህ እኔ ሄኖክ አለው።
እኔ ማርያማዊት።
ባቢ ያለው እዚህ ጋር።
ለምንድን ነው ስሜ የሚረዝምብኝ?
ልመጅ እንግዲህ።
በእንትና በማሪያ ለምደሽ እኮ።
የራሴ ስም አለ። አዎ፣ ማርያማዊት ይረዝምብኛል። እሺ anyways።
ማሳጠሪያ እየፈለግሽ ነው። ባቢን ዮሴፍ ለማለት ሁላ እየተወሰወስኩ ነበር።
እሱ ነገር እኮ ተነጋግረናል መጀመሪያ ላይ።
ተነጋገር።
ፍታኝ ብያለሁ፣ ፍታኝ።
እቄ ይቀራላ ትላለህ። አማን ነው። እንዴት ናችሁ? ሳምንታችሁ እንዴት ነበር?
So far so good.
ምንም አይልም።
ምንም አይልም።
እንግዲህ አንድ አዲስ ነገር ለሀገራችን የምንለው ረጅሙን ህንጻ አስመርቃለች። Commercial Bank of Ethiopia።
ያው በሀገሪቷ ደረጃ ረጅም ነው።
53 ወለል ነው ያሉት?
አዎ፣ 53 ወለል።
Frankly speaking ለኢትዮጵያ 53 ወለል ግን በጣም ትንሽ ነው። እኔ በጣም ረጅም ነው ምናምን ከሚሉ ሰዎች ውስጥ አይደለሁም።
አዎ።
በጣም ትንሽ ነው።
ትንሽ ሀገር ነች።
በተለይ በተለይ ከኢትዮጵያ ንግድ ባንክ አቅም አንጻር ደግሞ ስታየው ከዛ በላይ ማድረግ ይችላል።
ግን አሁን Bank of Abyssinia አስደመማቸዋለሁ ብሏል። ችግር የለም።
እስኪ እናያለን።
እናያለን።
እክሳቸዋለሁ ብሏል።
ግን ባንኮች minimum ከ70 ፎቅ በታች ባይሰሩ ሁላ ቢገደሉ
ግን እኔ by the way እኔ አይገባኝም ምን እንደሚያደርጉ።
የባንክ ማናጀሮች ሲያዩ
እንዴ!
እኔ ግን ምን እንደሚያደርጉበት አይገባኝም።
ውይ ብዙ አይበቃቸውም።
Floor ማለት ምንድን ነው የሚሰሩበት?
ወይ አይበቃቸውም። By the way በ banking እንትን በጣም ብዙ ነው department ኦቹ። አሸን department ስለሆነ ያለው አይበቋቸውም ክፍሎቻቸው ብዙ ናቸው።
እንጃ እንግዲህ እኔ እውነት በዚህ ሁሉ branch መብዛት ከዛ ደግሞ ይሄ ሁሉ ፎቅ ደግሞ ገንብተው እኔ ምን እንደሚሰሩበት አላውቅም።
እስቲ እሱን እንግዲህ እንጠይቀዋለን። Commercial Bank ታረግበት።
ለእኔ ደግሞ አንድ floor ቢሰጡኝ።
Episode ኣችን ስለ ባንክ አይደለም፣ እንነግራቸዋለን።
Get back to normal.
Just እንንገራቸው ምን happen እንዳደረገ።
አንተን እንግዲህ አዲስ ነገር ስለሆነ ነው ለኢትዮጵያ ረጅም ፎቅ አገኘች ምናምን ምናምን ስለሚባል we can expect more.
እንግባ ወደ ዛሬ topic።
So ወደ ገደለው ስንገባ ትላለህ። ዛሬ እንግዲህ ምንድን ነው ርዕሳችን የምንፋጭበት?
ይቅርታ ምን ድረስ ነው?
ይቅርታ እየጠየቅኩ ሳይሆን ይቅርታ ነው።
እኮ ይቅርታ ስል እኮ ላቆም ነበር። ምን ተፈጠረ ብዬ።
ምን ሆነ? እስኪ ይቅርታ ምንድን ነው መጀመሪያ?
ይቅርታ ያው እንደየሰው definition ይለያያል። ግን
እሺ እንደዛ ከሆነ definition ምንድን ነው?
የኔ definition ወይ ደግሞ generally ይቅርታ define ይደረግበታል ብዬ የማስበው definition አንድን ሰው ምንም እንዳላጠፋ አድርገህ ድሮ እንደምትወደው ያህል በዛ tempo ወደ ድሮ እንደውም ከድሮ በተሻለ ያንን ሰው ያጠፋውን ጥፋት ረስተህለት move on አድርገህ ጓደኝነትህን ሊሆን ይችላል፣ ዝምድናህን ሊሆን ይችላል፣ ትዳርህን ሊሆን ይችላል፣ መቀጠል መቻል ነው ለእኔ ይቅርታ። ይቅርታውን fully መቀበል መቻል፣ that's ይቅርታ። Half half የለውም፣ full።
አቶ ሄኖክ።
የጠፋው ጥፋት እንዳልተከሰተ አድርጎ ማሰብ መቻል ይቅርታ ማለት ለእኔ ማለት ነው የሚገባኝ። ለምሳሌ ይቅርታ አንድ ጥፋት ጠፍቶ ይቅርታ ስትባል በቃ ያ የጠፋው ጥፋት እንዳልነበረ ተደርጎ ታልፎ ወደ ነበረበት ቦታ መመለስ ማለት ነው። እንግዲህ ይቅርታ እስከሚገባን ድረስ እሱ ነው። ይዛችሁ ታትሂዱ አይነት ነገር ነው። ጥፋቱን የ blame
በቃ ትረሳዋለህ። Of course subconscious mind ላይ ይቀመጣል። ሰው መሆን ስጋ መልበስ እንደዛ ነው። ግን እንደዛም ሆኖ you don't allow yourself እንዲያስታውስ ግን አትፈቅድለትም። ትረሳለታለህ። በቃ ሰውን mind ህን እንዲያስታውስ አትፈቅድለትም። አውቆ መርሳት የሚባል ነገር አለ። Like እያወክም እንዳልተፈጠረ አድርገህ ረስተህ move on ማድረግ መቻል ማለት ነው።
ግን አሁን ይሄ አባባል ከእንትን ጋር የኛ ይሄ definition forgive but don't forget የሚባል ነገር ጋር ይጋጭ።
I don't get that meaning። የምሬን ነው። ለምንድነው ሰው forgive Don't forget የሚለው? Forgive ማለት ሲጀመር እኮ is
በቃ fully መተው መቻል ነው።
Exactly.
You forget.
Half of forgiving is forgetting እኮ።
That's not the concept። በዛ sense አይደለም እነሱ።
Okay, don't forget what happened ነው።
Don't forget ማለት ድጋሚ እንዳይከሰት።
እንዳይከሰት፣ አዎ።
ወይም ገብተዋል። አንተ ለምሳሌ ይቅርታ ሳረግልህ ያጠፋኸውን ጥፋት መርሳት የለብኝም። እማረሳው በምንድን ነው? ድጋሚ እዛ ቦታ ላይ cross check እንዳንገናኝ ነው፣ እንዳንጠላለፍ ነው፣ መልሰን እንዳንጠላለፍ ማለት ነው። Don't forget የሚሉት ለዛ ይመስለኛል። Incident ኡን አትርሳው ነው point ኡ። ተማርበት አይነት ነገር ነው።
እንደኛ define ያደረገው ያለ አይመስለኝም።
ተፈላሰፍን።
እሺ።
እንግዲህ ለ definition ስህተት ካለ ከዚሁ ይቅርታ ትላለህ።
እሺ ቆይ ግን ማንን ይጠቅማል? እሺ ይቅርታ ማንን ይጠቅማል?
ይቅርታ ለጠያቂውም ለተጠያቂው።
ቆይ። Exactly። አሁን ልልሽ የነበረው ምንድን ነው ታውቂያለሽ? ይቅርታ ባይ አለ፣ ይቅርታ የሚባለው ሰው አለ።
ይቅርታ የሚባለው ሰው አለ። ሁለቱንም ሁለቱንም ሰው ነው የሚጠቅመው።
የትኛውን ሰው ነው የሚጠቅመው?
እንደውም more of, by the way, ይቅርታ ጠያቂው ነው የሚጠቅመው።
ለምን?
How?
ሸክም ማቅለል ስለሆነ።
ሸክም ማቅለል ነው። ምክንያቱም ያጠፋውን ጥፋት አምኖ አጥፍቻለሁ ብሎ ከዛ በኋላ like የሆነ ጥፋት እኮ ስናጠፋ ህሊናችን ይወቅሰናል አይደለ? አብሮን ያለው Holy Spirit የምንበለው፣ our soul የምንበለው፣ whatever the name we give it፣ ብቻ ግን አብሮን ያለው ስሜታችን ይወቅሰናል፣ ይከተለናል ሁል ጊዜ አለ፣ እረፍት ይነሳናል። ስለዚህ ይቅርታ ስትጠይቅ ያ ነገር ነው የሚተው። ከኔ ወረደልኝ የሚባል ነገር አለ አይደለ? I don't know if it's the right term፣ ግን ከአንተ ይወርድልሃል። ልክ ይቅርታ ስትጠይቅ አንተ ያጠፋውን ጥፋት አምነህበታል። ስለዚህ በቃ ይቅርታ እኔ እንጃ የሆነ የሚለቅህ ነገር ያለ ይመስለኛል። ስለዚህ more of ይቅርታ ጠያቂውን ቀለል ቢለው ይመስለኛል። አንደኛ ስላልተጎዳም ይመስለኛል በጥፋቱ። ይሄ የወጋ ቢረሳ የተወጋ ይረሳ የሚባል ነገር አለ አይደለ? ይቅርታ ጠያቂ more of የወጋው የምንለው ሰው ነው። ስለዚህ እሱ ላይ ስላልሆነ የደረሰው ያ ጥፋት ይቅርታ ሲጠይቅ ይበልጥ ቀለል የሚለው የይቅርታ ጠያቂውን ይመስለኛል።
እኔ ደግሞ የተለየ እይታ አለኝ።
ተጠያቂው ይመስለኛል።
አይ ሁለቱም አይደሉም። እኔ ደግሞ በእኔ እይታ ማለት ነው። በእኔ እይታ ደግሞ ምንድነው መሰለህ፣ በሁለቱ መካከል ያለውን ግንኙነት ነው የሚጠቅመው ባይ ነኝ። Individual ሰው አይደለም ግን it's relation አይደለ? በሁለቱ መካከል it's say ወንድማማችነት ሊሆን ይችላል፣ ጓደኛማማችነት ሊሆን ይችላል። ብቻ በሆነ ጥፋት ሊፈርስ የነበረ ወይም ደግሞ ሊሻክር የነበረን ነገር ይቅርታ ጠያቂው፣ ለምሳሌ ይቅርታ ጠያቂው ይቅርታ በሚጠይቅበት ጊዜ ከሱ ይወርድለታል። So he's happy በቃ አለ አይደለ? At least እኔ ግዴታዬን ተወጥቻለሁ ይላል። ግን ደግሞ ይቅርታ ተቀባዩ ደግሞ ይቅርታውን መቀበል መቻል አለበት፣ ነገሮች normal መሆን እንዲችሉ ማለት ነው። አሁን አንዳንድ ጊዜ ምን አይነት ነገር ይከሰታል? ይቅርታ ጠያቂው ይጠይቃል፣ ተቀባዩ ግን ሳይቀበለው ይቀራል። ኧረ እኔ በአንገቴ ቢላ፣ እኔ በዚህ በዚህ ብትሉኝ እንደው መቃብሬ ላይ እንዳይቆም ምናምን ብሎ እንትን ይላል። So ምንድን ነው፣ ጠያቂው ከሱ ሄዶለታል፣ በቃ ጥፋቱን admit አድርጎ ሄዶለታል።
አድርጎ
ግን just እሱ ብቻ እዛሽ ጋር some percent ተጠቀመ እንጂ ከይቅርታው total benefit አልተገኘም ገና ባይ ነኝ።
እኔ ደግሞ ምን መሰለህ ማስበው ይቅርታ የጠየቀበት reason ይወስነዋል።
accept ካልተደረገ
ለምሳሌ እኔ አንተን አስከፍቼህ ከዛ በኋላ በቃ ጎድቼዋለሁ እና ይቅርታ ያስፈልገዋል፣ በቃ ስለጎዳሁት ይቅርታ ብለው የተጎዳው ነገር ይቀንስለታል ብዬ የምጠይቅ ከሆነ አንተን ይጠቅማል። እኔ ባጠፋሁት እኔ ባጠፋሁት ምክንያት ደግሞ relationship ኣችን፣ እኔና አንተ ያለን ግንኙነት እየባከነ ከሆነ ወይም መጥፎ ነገር ላይ ከሆነ እና እሱን ነገር የምፈልገው ከሆነ መልሼ ለእሱ ብዬ ይቅርታ ልል እችላለሁ።
እሱን አንተ ከሆነ የምታውቀው ግን
ያጣኸውን ጥቅም ለማግኘት ብለህ።
ያጣሁትን ጥቅም ለማግኘት።
እሱ ይለያል።
ሰው እንደ reason ኡ ይወስነዋል። ይቅርታ ያለበት reason።
Even የይቅርታው reason ይሄ another concept፣ ማነው benefit እየሆነ ያለው ከሚለው ጋር እኮ አይገናኝም። ይሄ ለምሳሌ አንዳንድ ሰው ተበድሎም ይቅርታ ይላል አይደለ? እሱ ተበዳይ ሆኖም ይቅርታ ይላል for the sake of ምን?
ግንኙነቱ እንዲቀጥል።
So ማን ነው እየጠቀመ ያለው ይቅርታው? ግንኙነቱ ነው። ገብቶሃል አይደል? ተበድሎም ይቅርታ ካለ ግንኙነቱን benefit ለማድረግ ነው።
ግን ደግሞ ግንኙነቱንም ሁሌ ለማስቀጠል አይመስለኝም። ማለት ሁሌ reason ኣቸው አይመስለኝም የተበደለ ሰው ይቅር የሚልበት።
No, reason ኡ እኮ የተበደለ ሰው ይቅር የሚልበት እኮ reason እኮ ሊለያይ ይችላል። At end of the day ግን ማንን benefit ለማድረግ ነው? ግንኙነቱን benefit ለማድረግ ነው። ገብቶሃል? ለምሳሌ ሁለት ወንድማማቾች በጣም ቢቃቃሩና የተበደለው ይቅርታ ጠይቅ ተብሎ ይቅርታ ቢጠይቅ for the sake of what ነው? Brotherhood ነው። ወንድማማችነቱ እንዲቀጥል ነው እንጂ እኮ አይ እኔ ይቅርታ አልጠይቅም ተበድያለሁ የራሳችሁ ጉዳይ ብሎ ቁጭ ቢል በቃ brotherhood ኡ ወይም friendship ኡ ሻክሮ ይቀራል አይደል? ግን for the sake of relationship ይቅርታ ተጠያየቁ ይባላል። በቃ አንተ ምረፍ፣ አንተ ምረፍ ምናምን ነገር ይባላል። ከዛ በኋላ ማለት ነው ሲያስታርቁህ እኮ የነበረህን ግንኙነት ቀጥል ነው የሚሉ። That means ማለት ነው በመሀል ፈርሶ የነበረው ግንኙነት መልሶ ይጠገንና maintain ይደረግ ማለት ነው። እኔ የተለየ concept እሱ ነው። Relationship ኡን ነው የሚጠቅመው ባይ ነኝ እኔ።
Okay፣ እዚሁ ጋር እንዳለን ይቅርታ መጠየቅ ምን ድረስ ነው? ይቅርታ ማድረግስ ምን ድረስ ነው?
ይህ በጣም ከባድ ጥያቄ ነው። By the way ይቅርታ መጠየቅ
እሺ፣ መጀመሪያ ይቅርታ መጠየቅ ምን ድረስ ነው?
ይቅርታ መጠየቅ አንተ ራስህን ዝቅ ለማድረግ እስከሞከርክበት ድረስ መሄድ ይችላል። ማለት pride ህን ትተህ በቃ ይሄ ሰው አለ አይደለ ክብሬ ምናምን የሚለውን ነገር መተው ከቻለ ይቅርታ መጠየቅ እንደውም it's not that hard። ልምምዱ ካለ፣ of course ልምምድ ይፈልጋል፣ ግን ልምምዱ ካለ ይቅርታ መጠየቅ pride ህን እስከ ተውክ ድረስ የትኛውም ድረስ ዝቅ ልትል ትችላለህ። ይቅርታ መቀበል ነው ከባድ። ምክንያቱም ይቅርታ መቀበል ተጎድቻለሁ ብለሃል ወይም ተጎድተሃል የምርም።
ካሳ ያስፈልግ።
በቃ ይሄ ያለ አይደለ ውስጥህ የተደረገውን ነገር day to day እያስታወሰ እየተናደደ ነው። ስለዚህ ያንን ሁሉ ትተህ ይቅርታ መቀበል ነው በጣም ከባዱ። ይቅርታ መጠየቅ ልምምዱ ካለ፣ ይቅርታ የመጠየቅ habit ኡ ላለው ሰው በጣም ቀላል።
ብዙ የማጥፋት Habit ኡ ካለሽ፣ ብዙ የማጥፋት habit ኡ ካለሽ ነው ይቅርታ ብዙ የምጠይቀው። እንደዛ ነው። የሚያጠፋ ሰው ነው ብዙ ይቅርታ የሚጠይቀው።
አይ፣ የሚያጠፋም ሰው ሳይሆን ከአንዳንድ ሰው እኮ አለ በቃ ከልጅነቱ ጀምሮ ይቅርታ ይቅርታ ሲል ያደገ፣ like ይቅርታ thank you ምናምን ማለት የለመደበት በጣም ብዙ ሰው እኮ አለ አይደለ?
አዎ፣ ግን አንዳንድ ጊዜ ደግሞ guys, like ይቅርታ ዝም ብለህ ስላገኘህ የምትሰነዝረው ነገርም አይደለም። ገብቷል? To be honest እኔ ደግሞ አንዳንድ ጊዜ ይቅርታ deserve የማያደርጉ ሰዎች አሉ። ይቅርታ ሊባሉ ሁላ የማይገባቸው አንዳንድ አዎ።
የምር? እንደዚህ የሚባል ነገር አለ?
ለምን መሰለሽ የኔ እይታ
ይቅርታ በምን level መሰለሽ? አሁን ይቅርታ ስላቋረጥኩ ግን
No፣ አልፈልግም እሱ ይቅርታ።
ለምሳሌ በፍርድ ቤት ደረጃ ይቅር መባል የሌለባቸው ነገሮች ይቅር ሲባሉ እናያለን።
ዳ
ምን መሰለህ፣ እኔ የኔን እይታ ልጨርስልህ። ይቅርታ የማይገባቸው ነገሮች አሉ። ይቅርታ መባል የሌለባቸው አይነት አንዳንድ ጊዜ እንደ እንትን የሚቆጥሩት ሰዎች አሉ። እንደ guarantee የሚቆጥሩት ነገሮች አሉ። Like ጥፋተኛው እኮ ሌላ ሰው ሆኖ ሳለ ያኛው ሰው ግን ይቅርታ ይለኛል፣ በቃ ለምዷል ይቅርታ መጠየቅ በሚል ይታሰብና or ታናሽ ነው እሱ or በቃ አለ አይደለ በሆነ ነገርም financially ምናምን ሊሆን ይችላል ዝቅ ያለ ነው። So ይቅርታ መጠየቅ የእሱ side ነው ተብሎ በተለይ በተለይ በእኛ ባህል፣ በ Ethiopian ባህል በጣም ደስ የማይለው concept ሁልጊዜ በእድሜ ከፍ ያለ ሰው ልክ ነው። በእድሜ ዝቅ ያለ ሰው ነው ሁልጊዜ ይቅርታ መጠየቅ ያለበት።
ግን እኔ ደግሞ ጥያቄ አለኝ እዚሁ ጋር ሀሳብህ ላይ ማለት ምን ችግር አለው ይቅርታ ብጠይቅ?
ያኛውን ሰው ነው የሚያበላሸው። አሁን ምን ይሆናል መሰለሽ፣ ለምሳሌ let's say አንቺ በእድሜ አነስ ስለምትይ ይቅርታ በይ ትባያለሽ የሆነ ሰውን። So ለአንቺ ምንም አይጎዳሽም፣ ይቅርታ ትያለሽ። ይቅርታ የሚባለው ሰው ግን፣ እየተጠየቀ ያለው ሰው ግን በጥፋትሽም እኮ ላይሆን ይችላል። By the way ምን እየሆነ ይመጣል? ደረቅ እየሆነ ይመጣል ማለት አይደለ? Like okay ልክ ነኝ ለካ፣ okay እሷ ይቅርታ የጠየቀችኝ እኔ ልክ ስለሆንኩ ነው ለካ። ከዛ
ሌላ ጥያቄ አመጣብኝ። አሁን ይቅርታ የሚያበዛ ሰው ከንቀትም አንጻር ሊሆን ይችላል ብታሰባል።
ማለት?
ከንቀት ማለት?
ለምሳሌ ይቅርታ እንደምታደርግለት አስቦ ሁሌ ይቅርታ የሚል ሰው በቃ ይህ ሰውዬ ይቅርታ ስለሚያደርግልኝ ነው ይቅርታ የምልህ።
እሱ ከእንትኑ አንጻር ነው። አሁን ይሄ ይቅርታ ተቀባዩ ዝም ብሎ ተቀባይ ከሆነ ነው እኮ።
ግን እሺ እሱ ዝም ብሎ
እኔ ግን
አሁን ለምሳሌ
መቀበል የለበትም።
ይቅርታ ሲበዛ ንቀት ነው ባይ ነኝ። ይቅርታ ሲበዛ ንቀት ነው ወይ?
ሌላ angle።
የምሬ ነው። ለምን እንደሆነ ልንገር። ለምሳሌ ተመሳሳይ ጥፋት እያጠፋ ይቅርታ ማለት እኮ okay ከዚህ ነገር ተምሬያለሁ ደግሜ ላለማድረግ እሞክራለሁ ነው።
ደግሜ አላደርገውም።
ደጋግሞ እያደረገ ደጋግሞ ይቅርታ የሚጠይቅ ሰው ወይ ይቅርታ አትጠይቀኝ ወይ ይቅርታውን meaning
ተወኝ።
እኮ እንትኑ ነው፣ type ኡ ነው የሚለየው። የምታጠፋው ጥፋት ነው ንቀት የሚያደርገው።
አረ የኔ ጥፋት
ለምሳሌ እየሰረቀ የእጅ አመል ያለበት ሰው አለ አይደለ? ከእናቱ ቦርሳ ሁሌ እየሰረቀ እማዬ ይቅር በይኝ ሁለተኛ ደግሞ ምናምን አይነት ነገር ማለት ነው።
ከዛ ነገ የሚወስድ ይሄ ንቀት ነው።
ነገ የሚወስድ።
ነገ ግን ለምሳሌ እንትንስ አሁን ትላንት የወሰደው ብር ከሆነ ነገ የሚወስደው ሀብል ምናምን ቢሆን?
Of course እሱማ ጥፋቱ እያደገ እኮ ነው የሚሄደው።
Material ኡ እኮ matter አያደርግም። ምን ሆነ?
I'm just kidding, I'm just kidding። ግን አይ እሱ ሳይሆን ምንድን ነው መሰለህ፣ አንዳንድ ጊዜ ምን ይሆናል፣ ሰዎች ይቅርታ እንዲጠይቁ በሚገደዱበት ሰዓት ይሄ ለራሳቸው ያላቸውን self esteem እያወረዱ እንዲሄዱ ይደረጋሉ። አሁን ያልኩህ ነገር አለ። እኛ ሀገር ላይ ባለው ባህል በቃ ከታች ያለ ሰራተኛ ነው አለቃን ይቅርታ የሚጠይቀው፣ ታናሽ ነው ታላቅን ይቅርታ የሚጠይቀው። በቃ እንደዚህ እንደዚህ
ያው ከላይ ያለው ሰው አያጠፋም።
It's not about ጥፋት፣ ስለ ጥፋቱ አይደለም focus የሚደረገውና ምን ይሆናል መሰለህ፣ ይቅርታ የሚጠየቀውን ሰውዬ ልበደንዳና እያደረገው ሄደ። እሱ እንደማያጠፋ፣ እሱ የሚናገረው ነገር ስህተት እንደሌለው፣ ድርጊቱ ልክ እንደሆነ፣ ሰዎች ሁልጊዜ እሱን እንደሚበድሉት እየተደረገ እንዲሰማው ያደርገዋል።
ሁሌ እውነት
So እኔ አንዳንድ ጊዜ ይቅርታ አጥፍተሽም አንዳንድ ጊዜ ላይሆን ይችላል፣ or ደግሞ ጥፋትም ኖሮ ሊሆን ይችላል። በቃ ይቅርታሽን deserve የማያደርጉ ሰዎች አሉ አንዳንድ ጊዜ፣ ማለት "I hit him in the face" ሁላ ምናምን ብለህ የምታልፍባቸው።
ጀክስ ቢያንስ አንድ ሁለት scenario ንገረንና ይቅርታ deserve የማያረጉ የምትላቸው case ኦች ምንድን ናቸው ለአንተ?
አዎ፣ ለምሳሌ አሁን ያኛው ሰውዬ ተመሳሳይ ለአንተ ጥፋት እያጠፋብህ ለአንተ ይቅርታ የማይጠይቅ ሰው ሊሆን ይችላል። ወይም ደግሞ ለአንተ payback ህን ሊሆን አለ አይደል፣ ለአንተ ጥሩ ነገር የማያደርግ ሰውም ሊሆን ይችላል። አንተ once in a while የሆነ ጥፋት አጥፍተህ ይቅርታ ትጠይቀዋለህ። ሌላም ጊዜ የሆነ ነገር ሲፈጠር ይቅርታ ትጠይቀዋለህ። የሆነ ነገር ሲፈጠር ይቅርታ ትጠይቀዋለህ። እየተደጋገመ ይሄዳል ማለት ነው። ከዛ at the end of the day ምን ይሆናል? ያኛው ሰውዬ ሁሌ እኔ ልክ ነኝ ይላል። So አንዳንዴ ምን ያስፈልጋል መሰለህ፣ እኔ በነገሮች ሁሌ ምናምን አለው የሆነ በቃ አለ አይደለ፣ there's a red flag፣ ሁልጊዜ የሆነ ነገር red flag የምታነሳበት ነገር አለ። አይ በቃኝ ምናምን የምትልበት ነገር አለ።
ስለዚህ አሁን እንዳንተ አባባል like there are some scenarios ጥፋት ቢኖርም ይቅርታም ልንጠይቅባቸው የማይገቡ፣ just move on ልናደርግ የሚገቡ ማለት ነው።
አዎ፣ እንደዛማ ቢሆን ኖሮ ዓለም አቀፍ ሕግም አያስፈልግም ነበር እኮ። በሁሉም ነገር በይቅርታ እየተላለፈ ይሄድ ነበር።
አዎ።
ገብቶሃል? እዚህ ጋር ህግ የሚመጣው ለዚህ ነው። እነዚህን ነገሮች ለመዳኘት ነው እኮ። አሁን ለምሳሌ ይኸውልህ፣ ይቅርታ፣ practical ነገሮች አሁን ያስፈልጋል አያስፈልግም is another concept፣ ግን practical ነገሮች እናውራ ካልን ለምሳሌ በኢትዮጵያ ውስጥ ወደ ሰሜኑ area ከሄዳችሁ ደመኛ ምናምን የሚባል concept አለ። ቤተሰብህን፣ አንዱን የቤተሰብ አባልህን የገደለብህን ሰው ሄደህ ትገላለህ። በቃ common ተደርጓል በፊት ላይ ማለት ነው። እና so አንተ ለምሳሌ ሄደህ ከገደልክ በኋላ ይቅርታ ብጠይቅም ባትጠይቅም one of your family ይገደላል።
ለውጥ
በቃ።
የዛኔ ነው ይቅርታ የሚሆነው።
So ምንም አያደርግም ይቅርታ፣ ገብቶሃል?
የዛኔ ይቅርታ
አሁን ይሄ scenario ይቅርታህ ሄዶ ውሃ ማንሳት ካልቻለ it's just a waste of energy።
ግን ደግሞ የይቅርታ ባህሉ ቢኖራቸው ደግሞ ደምም አይፈስም ነበር።
ሄዶ ውሃ እሱን እኮ ነው የምልሽ። ውሃ አያነሳም። አሁን ለምሳሌ ይቅርታ ሲባባሉ አሜን ብለው ተቀባብለው፣ አሁን ሁሉም ኢትዮጵያ እኮ አይደለም፣ ሌሎች ኢትዮጵያ ክልሎች ላይ ደግሞ እንደዚህ አይነት ነገር ተፈጥሮ፣ እንደዚህ አይነት ነገሮች ላይ ተፈጥሮ ምን ይፈጠራል? በሽማግሌዎች ይዳኝና ይቅርታ ይቅርታ ተብሎ ይታለፋል። አሁን እንደዚህ አይነት area ያለበት ላይ ይቅርታው meaning አለው፣ ትርጉም አለው። ግን እንደዚህ አይነት ባህል የሌለበት area ላይ ግን ሄደህ ይቅርታ ስትጠይቅ ራስህ እንደውም victim ነው የምታደርገው።
አይቀርም።
እኔ ልክ ነው እያልኩ አይደለም፣ ልክ ነው እያልኩ አይደለም።
ታስቢያለሽ?
By the way ግን it's practical።
እኔ ግን personally ለየትኛውም scenario በቃ ይቅርታ ግዴታ ነው። በቃ ይቅርታ አይገባውም የሚባል፣ አዎ፣ ለየትኛውም scenario ይቅርታ ያስፈልጋል።
የትኛውም? ለምሳሌ አሁን እስኪ አንድ scenario ልቅረጽልሽ። በፍርድ ቤት ደረጃ ለምሳሌ ሴትን የደፈረ ወንድ ይቅር መባል አለበት? ለምን እንደሆነ ልንገርሽ።
እኔ እንደውም የሞት ቅጣት ይፈረድብህ ባይ
እሱን ነው የምልህ። በቃ ለምን እንደሆነ ልንገርሽ። ሴትን መድፈር ከምንም አንጻር ስታየው በቃ ሊያስኬድ ይችላል የምትይው reason የለውም።
እሱማ የለውም of course።
ገብቶሻል? Okay ተረዳሁት ምናምን አትይም። የትኛውንም ምክንያት ቢያመጣ ማለት ነው። የትኛው ጠጥቼ የነበረ ጭራሽ ምንም ምክንያት So እንደዚህ አይነት scenario ላይ እኔ እንጃ ማለት ይቅርታ ማድረግ።
አሳስታኝ ነው እር ግን እኮ አሁን ይኸውልህ፣ እኔ አሁን የዚህ የይቅርታን concept እኮ ስናስበው ሁለት የተለያዩ ጫማዎች ናቸው። ከአድራጊው angle ይቅርታ ከጠያቂው angle ሆነ ስታየው ላጠፋኸው ጥፋት ሁሉ ይቅርታ ቢፈቀድልህ ደስ ይላል።
እንደገና ደግሞ ማለት ነው
ከተቀባዩ አንጻር ሆነ ደግሞ ስታየው loss and benefit ን ታሰላለህ።
አዎ፣ እንደገና ደግሞ by the way ማለት ነው ስለ ይቅርታ ምናምን ስናስብ፣ ስለ ጥፋት ስናስብ በጣም ብዙ ጊዜ ለይቅርታ like ይቅርታ ለሚጠየቀው ሰው ይቅርታ የሚጠይቀው ሰው የሚያይበትን angle ቢያይ I think ይቅርታ መቀበል ቀላል የሚሆን ይመስለኛል። ለምሳሌ አንተ በድለኸኛል ብዬ እያሰብኩኝ አንተ የበደልከኝን like የበደልክበትን reason አንተ ጫማ ውስጥ ሆኜ ማየት ብችል ይቅርታ በቀላሉ like እንዳደርግልህ የሚያደርገኝ ይመስለኛል። ለምሳሌ አንተ cheat ብታደርግ፣ ለምሳሌ cheat ብታደርግብኝና ምናምን አንተ cheat ልታደርግ የቻልክበትን reason ማወቅ ብችል የትኛውም ጥፋት ላይ ነው የምልህ።
እሱን እንመጣበታለን። እሱን በደንብ እንመጣበታለን
ለምሳሌ አንተ ያጠፋበትን ጥፋት reason ህን አንተ ጫማ ላይ ሆኜ ለማየት ብሞክር ይቅርታ ማድረግ ለእኔ ቀላል የሚሆን ይመስለኛል።
አዎ፣ እሱ እኮ ነው ትልቁ ችግር።
አዎ፣ እዛ ጫማ ላይ ሆኖ ማየት።
የምንቆምበት ጫማ is totally different።
አዎ፣ ሁለት የተለያየ ማለት ጫፍና ጫፍ የሆነ angle ላይ ሆነን ስለምናየው።
በተለይ everyone ይበድለኛል ብሎ የሚያስብ personality ያለው ሰው
እሱ እኮ ግን ይሄ like psychological ችግር።
እሱ በጣም ከባድ። እሱ በጣም ከባድ።
ማራም ሁሉንም ነገር psychological ችግር ማድረግ ትችላለች።
እውነቴን ነው። I swear እውነቴን ነው። ለምሳሌ ማለት ነው
ከዛ ወደ አስተዳደጉ ይኬዳል።
የምሬ ነው።
I'm not even joking፣ እውነት የምሬን ነው። ለምሳሌ አሁን እነዚህ
Actually that's what about psychology ምንም ማድረግ ወደ አስተዳደግ ነው የሚሄደው። ልጅ እያለ እንትን ነበረብን ይባላል።
ይጽፋሉ ከዛ።
No offense ሳይኮሎጂስቶች።
አይደለም፣ የምሬ ነው። ለምሳሌ አሁን እነዚህ ይሄ middle child የሚባሉ ልጆች ይሄ forgotten child የሚባሉት ናቸው አይደለ? በቃ የተረሳ ነው Lost kid ናቸው።
The lost kid።
አሁን እነሱ ምንም ነገር ስታደርግ እነሱን attack ለማድረግ ብለህ ያደረግከው ነው ይመስላል።
ለእንደነዚህ አይነቶቹ ነው እኔ እኮ አንዳንድ ጊዜ ጥፋት ቢጠፋም ይቅርታ ማለት አያስፈልግም
አሁን ለእንደነዚህ ያስፈልጋል እንጂ እንደውም ያስፈልጋል።
No,
እነዚህን treat ማድረግ ያስፈልጋል። እነዚህ psychologically ተጎድተዋል።
ለምን እንደሆነ ታውቂያለሽ? ለምሳሌ አሁን ይኸውልሽ፣ ዛሬ ይቅርታ የምታደርጊለት ሰው ያደረገው ነገር ሌላ ሰው ይቅርታ የሚያስብል ነገር እንደሆነ አስቦ ያደርገዋል። ገብቶሻል? ለምሳሌ የሆነ ጥፋት ስታጠፊ እና ሰው easily ይቅርታ አድርጎ የሚያልፈው ጥፋት ከሆነ ከዛ በኋላ እንዴ ይህ ነገር በይቅርታ ብቻ የሚታለፍ ነው እንዴ ምናምን
ህግ ባይወጣ እንደማለት ነው። ህግ ባይኖር አይነት ነገር እንደማለት ቢሆን ኖሮ እንደማለት ነው አይደል?
ህግ ባይኖር በይቅርታ ብቻ ብኖር በመሀል ድንጋይ ሊወረወር ይችላል። አሁን እንደዚህ እያወራሽ እኮ።
አይ እሱ that's impossible።
አይኖርም።
እሱ የ utopia scenario ከባድ ነው።
ከባድ ነው። ኢትዮጵያ Scenario አይኖርም።
አይ አሁን እኮ ምን መሰለህ፣ አሁን let's focus እንትን ላይ reality ው ምንድን ነው፣ expectation ኣችን ምንድን ነው የሚለው ነገር ገብቶሃል?
wish.
ምን መሆን ነበረበት፣ ግን reality ው ምንድን ነው እየሆነ ያለው አሁን ነው point። እኔ ያ ነው የኔ point። በ reality ው ስትሄድ እኔ አሁንም የቅድሙን አቋሜን ነው እንትን የምለው። አንዳንድ ጊዜ ጥፋት ጠፍቶ በቃ ይቅርታዬን deserve የማያደርጉ አካላት አሉ።
እንደዛ ሲሆን ማለት ሁሉንም ነገር ይቅርታ የምናደርግ ከሆነ የይቅርታ sense ይጠፋል።
መሰለህ ይቅርታሽ value መደረግ መቻል አለበት።
አይጠፋም።
ማለት አንቺ
እኔ ደግሞ እዚህ ምድር ላይ የምንኖረው ስንት ዓመት ነው? 70 80 ዓመት አይደለ? ስለዚህ በዚች አጭር እድሜ ውስጥ ይቅርታ ሳናረግ ከምንሞት እንደውም ይቅርታውን እየተቀበልን ብንኖር ይሻላል።
70 80 ዓመት
እችን አጭር ዓመት ማለት ነው።
አይደለም አሁን እኮ እኔ point እኮ ምን መሰላችሁ guys፣ አንቺ እኮ ከአንቺ ትገላገዋለሽ ይቅርታ ብለሽ፣ ግን you just have to be sure የአንቺ ይቅርታ ሄዶ ነገሮችን fix ማድረጉን። የሚያበላሽ ከሆነ it's pointless።
ግን ደግሞ ሁሉም ነገሮች fix አይደረጉም።
ገብቶሃል? እኔ ለምሳሌ እኔ በጣም ይቅርታ የምል ሰው ሆኜ እኔ በቃ let's say ጥፋት እያጠፋሁኝ፣ genuine ጥፋቶች ማለት ነው፣ በቃ ሆን ብዬ ሳይሆን genuine ጥፋቶች እያጠፋሁኝ ግን ይቅርታ የምጠይቅ ሰው ሆኜ ሰውን ግን የማልመርጥ ከሆነ፣ ይቅርታ የምጠይቀውን ሰው የማልመርጥ ከሆነ፣ የማልመርጥ in a sense ይቅርታዬ በትክክል value እንደሚደረግ እርግጠኛ ሳልሆንኩኝ በየቦታው የምወረውር ከሆነ በእኔ thinking at some point የሆኑ ሰዎችን እያደነደንኩኝ ነው የሚሄደው። የሆኑ ሰዎች for any kind of damage የእነሱ fault ይሁንም አይሁንም ይቅርታን expect እያደረጉ ይሄዳሉ።
እሱ አዎ። አይሆንም። አዎ።
ያ ምንድነው በቃ የሆነ generation ታበላሻለሽ።
Have you noticed, by the way?
ከአንቺማ እየወረድልሽ ነው የሚሄደው እኮ።
እንትንም እኮ አለ፣ ይቅርታ መጠየቅ የማይችል ሰው አለ። አጥፍቶ ይቅርታ መጠየቅ የማይችሉ ሰዎች አሉ።
እሱ that's another
ማለት ከባድ pride ይዟቸው ከባድ በቃ እኔ እንትና ስለሆንኩ ብለው ይቅርታ መጠየቅን ያልተለማመዱ፣ በቃ ከልጅነትም ይቅርታ መጠየቅን ያልተማሩ ሰዎች አሉ።
እነዛ ሰዎች ግን ምንድን ነው የሚያሳዩት? እንትን አጥፍቻለሁ እኮ አይሉ።
እነሱም አጥፍቻለሁ አይሉም።
ተበድያለሁ ነው የሚልህ። አየህ አይደል?
ሁሌ ተበድያለሁ።
So ለእንደዚህ አይነቱ ሰው ነው የምልህ። ለእንደዚህ አይነቱ ሰው መተህ አሁን አንተ ይቅርታ ብትጠይቀው you prove his point።
That is right.
በቃ ልክ ነኝ ይላል። ከዛ ነገ ላይ ይሄድና ሌላ ጥፋት ያጠፋል። አሁንም ምን ይጠብቃል? ይቅርታ እንዲባል ይጠብቃል።
ስለዚህ ይቅርታ ገደብ አለው ብለህ ታስባለህ?
Definitely.
ማርያም?
የለውም።
እኔ ገደብ አለው።
የለውም፣ ገደብ የለውም።
እስኪ ማለት እስኪ ትንሽ እንረዳሽ ማለት አይደለም፣ ትንሽ explain አድርጊልን እስኪ። ለምን ታውቂያለሽ፣ እኔ Literally ገደብ አለው ብዬ ነው።
እኔ by the way biblically ምናምን አይደለም።
No, Reality.
Biblically ምናምን Another concept.
In reality.
እቺ ጨጎጊት የሆነች ዓለም ላይ ስንኖር how to survive በሚለው ነው።
እስኪ enlighten us.
እኔ ደግሞ ምን መሰለ፣ በቃ የሰው ልጅ አልፎ መጥቶ ይቅርታ መጠየቅ ከቻለ፣ like በጣም ከባድ ነው እውነት ይቅርታ መጠየቅ፣ especially አጥፍተህ አሉ አለ፣ let's not say ይሄ በቃ በሆነም ባልሆነም ልክ ሰው ሲገፋህ ምናምን ውይ ይቅርታ ምናምን፣ እሱኛውን ይቅርታ አይደለም የምልህ። ጥፋት አጥፍተህ፣ real ጥፋት አጥፍተህ ይቅርታ መጠየቅ ከባድ ነው። So ሰው ያንን ነገሩን ትቶ፣ በቃ ያንን ትምክቱን ትቶ መጥቶ አጥፍቻለሁ ይቅርታ አድርጉልኝ ካለ ይቅርታ ማድረግ እውነት እኔ ሰፊ ልብ
እሺ፣ እዚህ ጋር ሊያዝሽ። Okay፣ ይቅርታ አድርግሽለት፣ Then thing solved።
እሺ።
ከሆነ ጊዜ በኋላ the same mistake ያ ሰው ደገመ።
ደግመሽ ይቅርታ ደግመሽ ይቅርታ ታደርጊያለሽ አንቺ።
Same way ይቅርታ የምታደርጊለት ይመስልሻል? The same way አሁን መጀመሪያ የተሰማሽን አይነት ስሜት እየተቀበልሽ ይቅርታ የምታደርጊለት ይመስልሻል?
ይከብዳል እኮ፣ በጣም ነው የሚከብደው። እኔ እኮ ቀላል ነው እያልኩ እኮ አይደለም። Especially ደግሞ ነገሮች ሲደጋገሙ from the same person ደግሞ በጣም ነው የሚከብደው። ለምሳሌ አሁን አንተ ባልና ሚስት ማታ እየጠጣ ሁል ጊዜ እየመጣ በበነገታው ጧት "Honey፣ በጣም ይቅርታ፣ እውነት ሁለተኛ ደግሜ አልጠጣም" ብሎ በነገታው ማታ ደግሞ
እንዳንቺማ ሁሉንም ነው ይቅርታ የምታደርጊው።
እኮ ይከብዳል እኮ።
እኛ እኮ እያልንሽ ያለነው ምንድን ነው? Limit ሊኖረው ይገባል።
It could be in terms of numbers.
ይከብዳል እኮ። ግን ደግሞ Relationship ኡን ለማስቀጠል
In terms of numbers, exactly.
Relationship ኡን ለማስቀጠል እኔ ደግሞ for the person that you care so much ገደብ ሊኖረው ይገባል።
ገደብ ሊኖረው አይገባም አይደለ? At some point ግን fix የማያደርገው ከሆነ ምንድን ነው? Just ዝም ብሎ ቃላት መለዋወጥ ነው እኮ የሚሆነው።
አዎ፣ meaning
እኔ የእኔ point እኮ ምንድን ነው መሰለህ፣ without limitation Without limitation, without limitation።
I'm with you guys.
ይኸውልህ፣ ይቅርታህን ዝም ብለህ እየተቀበልክም እየሰጠህም ከቆየህ ነገሮችን fix ከማድረግ ይልቅ እያጣመመ ሊሄድ ይችላል። ምክንያቱም አንዳንድ ሰዎች ምን አለ መሰለህ፣ አንድ scenario ልስጣችሁ። አንዳንድ ሰው just አራዳ ነኝ ብሎ ያስብና ባገኘው አጋጣሚ አንተን ያስከፍልሃል። የሆነ ነገር ተጠቅመ ያስከፍልሃል።
ነው።
የሆነ ነገር ተጠቅመ በቃ እስቲ ምናምን በእናትህ wallet ኤን ረስቼ የመጣው ድፍን የኔ ብር ምናምን ምናምን እየተባለ ይጠቀምብሃል አንተን፣ ገባ? አንተ ደግሞ የዋህነት ይዞህ or ደግሞ being good for that friend is a good thing ብለህ አስበህ ልታደርገው ትችላለህ። አንተ ጥሩ ያረክ ነው እየመሰለህ ያለው፣ ሰው ግን እያበላሸህ ነው። ገባ? ያን ሰው no ልትለው ይገባል። ይሄ ሰውዬ አንተ ጋር እንደዛ ሆነ ማለት could be 10 ሰዎች ጋር እንደዛ ሊሆን ይችላል። So የሆነ ነገር ከመበላሸቱ በፊት ይቅርታም concept ላይ ሲመጣ እንዴ value ሊያደርገው ይገባል። Value አድርጎት
ጠያቂው።
ጠያቂውን ነው የምልህ። ተቀባዩማ እዝ እኮ depends፣ እንደ scenario ይለያያል።
ግን more የይቅርታን value የማሳጣት power ኡ ያለው ማን ይመስላችኋል? ተቀባዩ ወይስ ጠያቂው?
አይ፣ እኔ ጠያቂው ነው።
ኦ፣ ተቀባዩም ሊሆን ይችላል።
እንዴት ነው ከሁሉም ነገር መለያየት የሚሳካልሽ? እስኪ አስረጅኝ።
ለምሳሌ አይደለም፣ ለምሳሌ easy example ማለት ነው። መንገድ ላይ እየሄድን የሆነ ሰው መጥቶ ገፋኝ። ከዛ ይቅርታ አለኝ። ከዛ እኔ ግን በጣም arrogant ስለሆንኩኝ ለምሳሌ ድብል ለማለት ፈልገህ ነው ምናምን ብላ አሁን እዚህን ሰውዬ ይቅርታ value አሳጣሁት። I could have said እሺ ችግር የለም ብዬ መሄድ ስችል እንደዚህ አይነት like ትንንሽ የሚባሉ ነገሮች ላይ ሆነ
እሺ መጥቶ በጥፊ ብሎ መቶሽ ከዛ በኋላ ይቅርታ ቢልሽ meaning ኡን አላጣም?
ይቅርታ እኮ ቆይ፣ value ማጣት የሚባል አሁን ግራ አለኝ ታውቃለህ።
እስኪ
Value ማጣት በእሷ ባየችው እይታ አልነበረም ምን ያየሁት። ማለት ይቅርታ valuable የሆነ ነገር ነው አይደለ? Precious የሆነ ነገር ነው ብለን እናስባለን። So ዝም ብለህ እያመጣህ የምትለጥፈው ነገር አይደለም በሚል ነበር እኔ ያሰብኩት። Just like ለምሳሌ ያጠፋሁትን እያጠፋሁ እየመጣሁ ይቅርታ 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 የምልሽ ከሆነ
እሺ Genuinely ይቅርታ የሚሉ ሰዎችን የማይቀበሉ ሰዎችስ? ለምሳሌ አንዳንድ ሰዎች በቃ ሳያውቁ የሆነ ጥፋት ያጠፋሉ። ከዛ genuinely ደግሞ መጥተው ይቅርታ ይጠይቃሉ። ከዛ there are those people ደግሞ like ጥፋቱን የምሩን እንዳላጠፋው እያወቁ፣ ይቅርታውን የምሩን እየጠየቀ እንደሆነ እያወቁ ይቅርታ ማድረግ የማይፈልጉ ሰዎች ግን አሉ። በቃ ይቅርታ የመቀበል ልብ የሌላቸው በጣም ጸጋ ይጠይቃሉ እኮ ይቅርታ መቀበሉ።
ትራፊክ ፖሊሶች maybe.
Exactly፣ አሁን
በጣም ጸጋ የሚጠይቀው ይቅርታ መቀበል ነው መጠየቅ ነው?
መቀበል፣ more መቀበል፣ ምክንያቱም ተበድለሃል።
ተበድለሃል።
መቀበሉ ነው ጸጋ የሚጠይቀው እኮ of course።
So ሄኒ value የሚያሳጣው more ማን ነው ብለህ ታስባለህ?
እኔ ጠያቂው።
ተጠያቂውም ሊሆን ይችላል።
እኔ more አይ አሁን እኮ it's all about more ነው አይደለ?
ሄኒ ብያለሁ። አንቺ እንደተለየሽ አውቄያለሁ። በቃ።
More ነው አይደል?
More አዎ።
More ማን ነው? ለምሳሌ ለሆነ ነገር ለሆነ ጥፋት more ማን ነው contribute የሚያደርገው ነው። እኔ ጠያቂው ነው። ለምን መሰለህ እኔ ይሄን የምልበት? I can explain። ለምሳሌ ላጠፋው ጥፋት ሁሉ ይቅርታ የመጠየቅ ability ያለው ሰው አለ።
ትልቅ talent ነው።
ትልቅ talent ነው። Plus ደግሞ ነገሮች ሁሉ በይቅርታ fix ይደረጋሉ ብሎ ከማሰብ ነው። አንዳንድ ጊዜ ነገሮች ሁሉ በይቅርታ fix ከመደረግ በዘለለ በማረምም fix ይደረጋሉ።
ብዙ optimist ላይ ይታያል ይሄ ነገር።
በማረም in a sense ገብቶሃል። ለምሳሌ ካሳ በመክፈል ማለት ነው። Not like in terms of money ምናምን ላይሆን ይችላል።
ግን እኮ በየዋህነት ብቻ ሁሉም ነገር በይቅርታ solve የሚደረግ የሚመስለው ሰው አለ።
እሱን ነው የምልህ እኮ፣ ሁሉም ነገር በይቅርታ ደግሞ solve አይደረግም። By the way ዓለም ላይ ስንኖር ሁሉም ነገር በይቅርታ solve የሚደረግ ቢሆን ኖሮ ህግጋት አይወጡም፣ የጸጥታ ኃይሎች አይኖሩም። በቃ ምንም ነገር አይኖርም።
ግን እኔ አሁን let's take it to our day to day life። Day to day life ኣችን ላይ ከብዙ ሰዎች ጋር እንጋጫለን አይደለ? Like በትንሹም በትልቁም በስራም ባለመግባባት በ misunderstanding ምናምን ትንንሽም ትልልቅም የሆኑ ጸቦች ይፈጠራሉ የቀን ተቀን ኑሯችን ላይ አይደለ? እነዚህ ኑሮ ይሄ like እንደዚህ አይነት ጸቦች ላይ ይቅርታ ማድረግ የሚችል ሰው ከሌለ እኮ የምሬ ነው ሁላችንም እስር ቤት ነበር የምንውለው ማለት ነው።
አዎ፣ ግን እኔ አሁን አንድ scenario ላስቀምጥ። ለምሳሌ ስራ ቦታ ላይ ሆነህ የ counter colleague ህ ወይም አብሮህ የሚሰራው ሰው ካለቃ ጋር አጋጨህ። አውቆም ሊሆን ይችላል፣ ሳያውቅም ሊሆን ይችላል። So Depends።
ራሱን ለማትረፍም ሊሆን ይችላል።
በቃ በ for some reason ካለቃህ ጋር አጋጨህ። ከዛ አንተና አለቃ ተጋጭታችኋል። So ይሄ ያጋጨህ ሰውዬ መጥቶ ይቅርታ ጠየቀህ ለአንተ። እኔ ለምሳሌ ይሄን ከሚያደርግልኝ ይልቅ ካጋጨኝ ሰውዬ ጋር ሄዶ scenario ውን explain አድርጎ ጥፋቱ የኔ ነው ብሎ እዛ ጋር ቢጨርስ እመርጣለሁ። ገብቶሃል አይደለ?
ይቅርታ ግን ሳይጠይቅህ ማለት ነው።
አይ አይጠይቀኝ፣ it's okay, I don't mind። ለመሰለሽ መጥቶ ይቅርታ ጠየቀኝ እኔን አሁን ወይኔ ይሄኔ በጣም ይቅርታ እኔ እኮ በዚህ አስቤው አይደለም ምናምን አለኝ። ሰውየው እኮ already ሊያባረኝ ደብዳቤ እየጻፈ ነው። You get the concept? So አሁን የሆነ consequence አለ። የሆነ መጥረቢያ እኮ እየመጣ ነው ወደ እኔ። ያን መጥረቢያ ከፊት ገብቶ ካልተቀበለልኝ እኔ ይቅርታ ቢጠይቀኝ ለዛ ሰውዬ ያለኝ አመለካከት ይቀየራል እንጂ ነገሩን አይቀይረውም።
እሺ፣ እሱ አሁን እሱ አሪፍ point ነው።
አንዳንዴ በይቅርታ አይፈቱም፣ fix በማድረግ ነው የሚፈቱት ነገሮችን ያልኩ ለዚህ ነው። ራስህ ያጠፋኸው ማስተካከል አለብህ።
ሁለት ጥያቄዎች። አንደኛው በደንብ የምንከራከርበት ነገር ነው። ያው አንቺ እንደምትለይ እናውቃለን እና ከዚህ ነው የምዘጋጅበት። Just ጭንቅላታችሁ ውስጥ ያለ ይቅርታ መባል የማይችል ጥፋት አለ። መጀመሪያ ቆይ ይሄን ይቅርታ አንተ እርግጠኛ ነኝ ይቅርታ የማይባል ጥፋት አለ።
Of course ይኖራል። አሁን
ለምሳሌ just like ጥፋቶቹን ብቻ ለማወቅ ከዛ በኋላ እንቀጥላለን።
አሁን ቅድም ያነሳኸው ለምሳሌ ሴት ልጅ መድፈር forgiveness መኖር የለበትም ለዚህ።
መድፈር ያልከው።
የሀገር ሚስጥር ማውጣትም እንደዛው። የሀገር ሚስጥር ማውጣትም እንደዛው።
አዎ፣ there are things like አንተ prevent ማድረግ የምትችላቸው ነገሮች አሉ። ይሄ slip አደረገኝ የማትለው ነገር ገባ። አሁን ለምሳሌ አስበህበት አስበህበት ሄደህ አጥፍተኸው ከመጣህ በኋላ ወይ ተሳስቼ ነው ምናምን
I agree. ይቅርታ በመጠየቅ አታስተካክለውም።
እሺ፣ ማራ።
አትልም።
አይ እስማማለሁ።
በዚህ ስማማለሽ?
አዎ፣ በዚህ እስማማለሁ።
ወይ ያለው።
እሺ፣ አሁን በጣም
On same page.
የሆነ ደስ የሚል ጥያቄ ልጠይቃችሁ። ይቅርታ relationship ላይ፣ relationship in sense የፍቅር ግንኙነት ላይ በቃ እዚህ ድረስ ነው ማውራት የሚጠበቅብኝ። የት ድረስ ነው መሄድ ያለበት? የቱ ጋ ነው መቆም ያለበት?
ይሄ እንደየሰው እኔ አሁን ይሄን ነው የምላችሁ። የምር ትልቅ ልብ ትልቅ ጸጋ ይፈልጋል። ይቅርታ ምላችሁ ይሄንን ነው። እውነቴን ነው ጌታን። ለምሳሌ cheat አድርጎ like በድሎህ ምናምን ከዛ ይቅርታ መጥቶ like ሲጠይቅህ እኔ personally እኔ አላረግም።
እሺ፣ አንቺ ታደርጊያለሽ? በየ point እኮ የተለያየሽ ነው የምትይው
Your word against your word እየሆነ ነው።
እኮ የምሬን እኮ ነው።
አይደለም፣ እኔ እንጃ፣ እኔ በጣም sensitive ሰው ነኝ መሰለኝ when it comes to this thing። እንትን ይሄ cheating ምናምን stuff እኔ ምን አስባለሁ ለምሳሌ አንድ ሰው cheat ለማድረግ on that minute አይደለም decide ያደረገው፣ የሆነ ውስጡ ሲመላለስ የነበረ ነገር ነበር። Cheat ያደረገ moment አይደለም cheat ማድረግን የወሰነው። There have been days ከዛ ሰው ራሱን avoid ሲያደርግ፣ ራሱን ሲያርቅ፣ ያ his partner ሲያደርግ በነበረው ነገር ሳይደሰት ያሳለፋቸው ብዙ ቀናቶች ነበሩ። ከዛ እድሉና ነገሮች ሲመቻቹለት ነው cheat ያደረገው። ስለዚህ እኔ አሁን ለዚህ ሰው cheat ያደረገው ያችን moment አይደለም፣ ከዛ በፊት የነበሩት ረጅም ቀናቶችን በቃ the whole process he've been cheating፣ ገባ? እዛ moment ላይ መጥቶ ይቅርታ ሲጠይቅህ ያንን ሁሉ ቀናቶች ያጣፋዋል ማለት ትንሽ ይከብደኛል።
ግን ያ process ለሁሉም cheating scenario ዎች apply አያደርግም።
መጀመሪያ ጥያቄው ልጠይቅ። Cheat ያደረገ ሰው ይቅር መባል አለበት ወይስ የለበትም?
አይ ካንት ዲሳይድ። እሱን እኔ መወሰን አልችልም። እዚህ ጋር።
What's your reason?
ለመሰለህ እንደዚህ አይነት scenario ዎች በሁለቱ couples ባለው ግንኙነት ይወሰናል። ገባ? እኔ ለምሳሌ እኔ ባለቤቴን የምወድበት level አለ፣ then ደግሞ ሌሎች couple ኦች ደግሞ የሚዋደዱበት level አለ። ይለያያል። There is no such a thing፣ የሆነ mold የለም ባይ ነኝ እኔ። ገብቶሃል? እሷ ለባሏ ምን አይነት meaning ነው ያላት? ምን ማለት ናት ለሱ? በቃ አንዳንድ ጊዜ ህይወቱ የሆነች ሰው አለ አይደል? Like በፍጹም እኔ ከእሷ ውጭ በፍጹም ተለይቼ መኖር አልችልም ሲል which is practical የሆነ እንትን ማለት ነው። ከዛ ደግሞ ምንድነው መሰለህ፣ እኔ ቅድም ወደ አነሳሽው point ልምጣና through process ነው cheat የሚያደርገው። Of course በአንድ አዳር ብድግ ብሎ "ዛሬ cheat ማድረግ አለብኝ" አይልም። ግን አሁን እሱ ነው ጥያቄው እኮ፣ ያን process ምን አመጣው? ያን process ምን አመጣው?
ቅድም ስላችሁ የነበረው ነገር ያኛው ሰው ጫማ ላይ ሆኖ ለመረዳት ስትሞክር ይቅርታ ማድረጉ ይቀልሃል።
እዚህ ጋር አሁን እኔ በሁለት ለይቻቸዋለሁ። ያን process ምን አመጣው የሚለውም ማለት ነው። አንዳንድ ሰዎች አሉ በቃ by default በአንድ የማይረጉ ማለት ነው። እነሱ is different።
እሱ በሽታ ነው።
እነሱ ይቅርታ scenario ውስጥ ምናምን አናመጣውም።
የኔ point ደግሞ ምን ታውቃለህ? Cheating ላይ ምናምን ጭራሽ ይቅርታ መጠየቅም የለበትም፣ ቢጠየቅም መደረግ የለበትም።
አንተ ነህ፣ አንተ ከ girlfriend ጋር በሚኖር relationship ነው ይሄን የምትወስነው። ግን ለምሳሌ Mister X እና Mrs. Y ሆነው አብረው በሚሆኑበት ጊዜ ግን ሁለቱ ያላቸውን ነገር አንተ define ማድረግ አትችልም።
እኔ እውነት I really appreciate those people relationship ላይ ያሉ cheat, one of them cheat አድርገው ይቅርታ ተደራርገው marriage ላይ ደርሶ ልጆች ወልደው አመታት የሚያልፉ በጣም ብዙ ሰዎች አሉ።
ገብቶሃል? ያ ማለት እኮ ምን ማለት ነው?
Like አንድ ሁለት የማንላቸው በጣም ብዙ ሰዎች አሉ።
ያ ማለት እኮ ምን ማለት ነው? መጀመሪያ ወደ ይቅርታ definition ልንመለስ እኮ ነው። ይቅርታ ማለት ለአንድ ሰው ይቅርታ የምታደርገው ለምሳሌ let's say ሁለታችሁ በጣም የምወዳችሁ ሰዎች ናችሁ ለእኔ። So እናንተ ለእኔ ይቅርታ ብትጠይቁኝና አንድ the same ጥፋት ነው የምልህ፣ አንድ random guy መጥቶ ይቅርታ ቢጠይቀኝ ለእኔ እኩል value የለውም።
እሱ ግን ጥፋቱም ደግሞ the same value የለውም።
ልብ ብለህ I know, that's my point እኮ።
ግን ለምሳሌ ጥፋቱ እኛ ላይ ይጎላል። እንዴት እያወቃችሁ
That's my point። ለምሳሌ ይኸውልሽ ብዙ ጊዜ No, ቆይ።
ሰው እንደ ጥፋቱ
ለምሳሌ the same thing.
Let me finish. Let me finish። ቆይ፣ ምን መሰላችሁ፣ ለምሳሌ ማንም ማታውቀው ሰው የሆነ ጥፋት አጥፍቶ ይቅርታ ሲልህ እንደምትለው "It's okay, ችግር የለውም።
Whatever, just go አዎ።
በቃ አላገኝህም መልሼ ነው አይደል? መልሰን ስለማንገናኝ it's okay ነው።
ሰው ይቅርታ አላረክም።
It doesn't matter.
Just
ባይልህም it's okay።
You just let it go.
አይ ባይልህም ችግር የለብህም፣ እዛ ጋር በቃ አልፈኸዋል፣ it's okay ምናምን ብለህ ታልፈዋል። ገባ? ልክ ግን value የምታደርገው ሰው ጋር ግን ሲሆን ምን ትጀምራለህ? Evaluate ማድረግ ትጀምራለህ። ለማውራት ለይሄ እንትን ለማለት ይቅርታውን ልቀበለው ወይስ አልቀበለው የሚል ጥያቄ ውስጥ የምትገባው ሁላ ያ ሰው ለአንተ meaning ሲኖረው ነው። ገባ? ያ ሰው ለአንተ ከዛ እንትን ውስጥ ትገባለህ። አሁን ልመለስና ወደ cheating concept፣ cheat ያደረገን partner ኣቸውን ይቅርታ አድርገው ተቀብለው የሚሄዱ ሰዎች ከ cheating ኡ ይልቅ በሁለቱም መካከል ያለው Relationship way valuable ስለሆነባቸው ነው።
ሰው በልጦባቸዋል። ከጥፋቱ ይልቅ።
ከጥፋቱ ይልቅ ማለት ነው። Way valuable ስለሆነባቸው።
This needs a very big heart የምር ማለት ነው።
It's not about the heart. It's not about the heart.
እንደ cheating እንትንስ አይወስነውም? ለምሳሌ እንደ cheating level።
Cheating level አለው?
እኮ እሱን እኮ ቅድም እሱን ይኸውልህ በሁለት ላይ ይኸውልህ እኮ።
Of course. ቆይ፣ of course, of course። ለምሳሌ ባለቤትሽ ሌላ ቦታ ሄዶ አንድ አዳር ብቻ mistake ከሚሰራና ሌላ family ከሚኖረው የትኛው ነው የሚያስጨልልሽ?
Yeah፣ ግን ለእኔ ሁለቱም
ለምሳሌ አሁን
የአንድ moment cheating ን ተከትሎ የሆነ consequence ቢፈጠር ነው።
የአንድ moment cheating እና ደግሞ Whole process እየመጣ ያለ cheating።
አይ፣ ያ እኮ ከሆነ no longer ይቅርታ ውስጥ የሚገባ ነገር እኮ ይሄ የህግ አካል ነው።
Exactly.
የህግ ስራ ነው ይሄ። እንደውም
ይሄ የህግ ስራ ነው።
እሱን ነው።
ፖሊስ ነው የሚያስፈልገው ለዚህ።
No፣ አሁን እኮ እኔ አሁን ይቅርታ እኮ የምናወራው once ነው፣ በቃ አንዴ ስለሚፈጠር ነገር ነው።
አይ፣ ያው ወደ cheating concept።
Cheating Cheating ን ቶ እና relationship ትዳር ውስጥ ተሆኖ ባለቤቷ እሷ ከማትፈልጋቸው ወይም ደግሞ እሷ በ value accept ከማታረጋቸው ጓደኞቹ ጋር አምሽቶ ቢመጣ አኩርፋ ነው የምትጠብቀው አይደል? Then ይቅርታ ይላል፣ accept ታደርገዋለች።
አዎ፣ ከዛ ደግሞ
ከዛ ይደግመዋል። በቃ ደገመው እንበል። ልክ እየደገመው ምናምን ሲመጣ ምን እየሆነ ይመጣል መሰለሽ? ወይ ትለምጁና ትኖሪያለሽ፣ አለበለዚያ ደግሞ የሁል ጊዜ የግጭት መንስኤ ይሆናል። So አሁን ይሄ ምን ይሆናል መሰለህ? ከይቅርታ box ውስጥ ወጣ። በቃ ይቅርታ ውስጥ አይገባም። ይሄ በተደጋጋሚ የሚደረግ ከሆነማ ይቅርታ አይገባም። Even በፍርድ ቤትም ከሄድክ ለምሳሌ ምን የሚባል ነገር አለ መሰለህ? ቅጣት ማክበጃ የሚባል ነገር አለ። ቅጣት ማቅለያ እንደሚባለው ቅጣት ማክበጃ።
ቅጣት ማክበጃ የሚባል ነገር አለ?
Oh yeah።
ተደጋጋሚ
አቃቢ ሕግ ይጠየቃል። ቅጣት ማክበጃ፣ ጥፋተኛው ላይ ቅጣት ማክበጃ ሲባል ምን የሚባል concept አለ መሰለ? ያ ሰው ተደጋጋሚ ወንጀል የሚሰራ ከሆነ፣ ብዙ record ከነበረው ምናምን ምን ይባላል?
ከዚህ በፊት story ካለው
ይሄ ሰውዬ ከስህተቱ ሊማር አልቻለም። By the way የህግ ይቅርታ concept እንዴት ነው እኮ መሰለ?
እሱ በዓል ሲመጣ ነው።
ለምሳሌ እኔም አንተም the same ጥፋት አጥፍተን ግን እኔ በጣም የተደጋገመ ወንጀል repetition ቢኖርብኝ እኩል አይቀጣንም። እኔን more ይቀጣኛል፣ አንተን ቀለል ያደርጋል።
ይቅርታ የማለት probability ነው።
So ያ ማለት ምን ማለት ነው? ለአንተ sympathy ያለው ይቅርታ እያለህ ነው ማለት ነው። ለአንተ ይቅርታ እየተቀበለልህ ነው። ያልጠየቅከውን ይቅርታ ግን በቅጣት ማቅለያ እየተቀበለልህ ነው።
ስለዚህ አሁን ምን definition መጣ ማለት ነው? ይቅርታ እንደ repetition ይወስነዋል።
እንደ ጥፋት repetition።
Of course. Of course፣ እንደ repetition።
Agree ታደርጊያለሽ አይደል?
አረገ።
አይደል?
እንዴ፣ እኔ relationship ላይ የተባለው ላይ ግን ምንድን ነው? Do I have different opinion ከእናንተ? ወይስ
እሺ፣ አንተ personal views አንተ ላይ ቢሆንስ? ለምሳሌ አንተ ላይ cheat ቢደረግብህ would you, okay, I'm his wife፣ አንተ
እዚህ ጋር እኮ ለምሳሌ cheat ብታደርግብህ
እኔ cheat ባደርግ።
አሁን ይኸውልህ፣ pissed off አትሆንም ማለት አይደለም።
Okay, so your point cheat ብታረግብህ መጀመሪያ የምትወስነው ይቅርታ ላርግ ወይ አላርግ ሳይሆን ምንድን ነው your reason?
አይደለም። አይደለም። ይቅርታ ላርግ፣ by the way በምንኛውም ጥፋት ከሄድክ መጀመሪያ ይቅርታውን ልቀበል ወይስ አልቀበል ወደሚለው ላይ አትሄድም። That's why ቁጭ በሉና አውሩ የሚባለውም በብዙ ነገር ለምሳሌ Why would you do that ነው።
ምንድን ነው reason ያደረገ?
ለምሳሌ ገብቶሃል። Even አሁን ለምሳሌ ቤተሰብ ምንድን ነው የሚል? የሆነ ነገር ጥፋት ስታጠፋ ምን አተህ ነው፣ ምን ጎሎብህ ነው ምናምን አይደል የምትባለው። አሁን ይሄንን calm በሆነ sense ታወራዋለህ። ገብቶሃል። በሰዓቱ አትበሳጭም አይደለም ምን አይደለም፣ pissed off ትሆናለህ። ብዙ ነገር ይፈጠራል። አይንሽን እንዳላይ ምናምናም ሊባል ይችላል። ግን ቁጭ ትላለህ። If I value፣ ገብቶሃል፣ ትዳሩን ከ value የማረገው ከሆነ እስቲ ቆይ let me understand, maybe እኔም ልሆን እችላለሁ ጥፋተኛው እኮ፣ ገብቶሃል። እኔ mistreat አድርጊያትስ ቢሆን እች ልጅ፣ ገብቶሃል፣ የሚገባትን ነገር ባለመስጠቴ ቢሆንስ የሄደችው፣ እንደውም እኔ ልሆን እችላለሁ ይቅርታ ጠያቂ። ገብቶሃል። ዞሮ backfire ያደርጋል።
Reason ኑን ማወቅ ያስፈልጋል።
ስለዚህ እኔ አሁን እውነት በጣም understand ያደረኩት ነገር to that person ይሄ ይቅርታ ጠያቂው ጫማ ላይ መሆን more ነገሮችን ያቀላል።
Of course.
ለመሆን መሞከር።
ውጡ ከጫማችሁ ትያለሽ።
አዎ፣ የዛን ሰው reason ማዳመጥ more ነገሮችን ቀለል ያደርጋል።
So ያው ፖድካስታችን ምንድን ነው፣ ብዙ ጊዜ problem እናነሳና ከዛ solution ነው ብለን የምናስበውን ነገር እናገራለን። ስለዚህ ይቅርታ፣ እስኪ ስለ ይቅርታ የምታስቡት ነገር፣ በቃ solution ሊሆን የሚችል ነገር ምንድን ነው?
Well,
የይቅርታ meaning more valuable እንዲሆን የሚያደርገው ነገር ምንድን ነው?
እንዲሆን የሚያደርገው
እንደ እኔ የመጀመሪያው ነገር genuine የሆነ ይቅርታ ነው መሆን ያለበት። Like ለምሳሌ አንተ ያለ አይደለ just ይቅርታ መጠየቅ ስለምትችል እና ይቅርታ ያኛው መቀበል ስለሚችል ብቻ እየከተከትክ ይቅርታህን መባባል የለብህ።
አንደበቱ ስላለ።
It's not something like አለ አይደለ እንደዚህ ዝም ብለህ for granted የምትወስደው ነገር አይደለም። ይቅርታ ነገሮችን fix ለማድረግ ነው አይደል? ተበላሽቶ የነበሩ ነገሮችን ለማስተካከል እስከሆነ ድረስ መጀመሪያ ይቅርታ ተቀባዩም ይሁን ጠያቂውም ለይቅርታ value ሊኖራቸው ይገባል። ምን ማለት እንደሆነ value ሊያደርጉት ይገባል። Value ካላደረጉት ማለት ነው ምን ይሆናል መሰለህ፣ moment ኦችን ማለፊያ ብቻ ይሆናል ይቅርታ። በቃ just አሁን እንለፈውና የራሱ ጉዳይ በኋላ እንደሚሆን እንሆናለን አይነት ነገር ይሆናል። ስለዚህ value መደረግ መቻል አለበት ይቅርታ ማለት ነው።
ማርያም።
እንትን ነው፣ like ሄኒ እንዳለው ነው። ይቅርታን ትርጉሙን like ምን ያህል ከባድ ነገር እንደሆነ፣ ምን ያህል ሰዎች ህይወት ላይ valuable እንደሆነ፣ የሰዎችን ህይወት ከመጥፎ ወደ ጥሩ ማምጣት የሚችል ነገር እንደሆነ understand ስናደርግ ጥፋቶቻችንም ይቀንሳሉ። ይቅርታም ስንጠይቅ የምር ደግመን ላናደርገው ብለን የምራችንን ይቅርታ እንጠይቃለን። ይቅርታ መቀበል ደግሞ ትልቅ ጸጋ ነው። የእውነት ትልቅ ልብ ይፈልጋል። ይቅርታ መቀበል መቻል በጣም ትልቅነት ነው። ሰው ጥፋት አጥፍቶ genuine የሆነ ይቅርታን ሲጠይቅ እሺ thank you ስለጠየከኝ ይቅርታ አድርጌልሃለሁ ብሎ ያንን ነገር ረስቶ ወደ normal relationship መመለስ መቻል ደግሞ በጣም ትልቅነት ነው። ስለዚህ ይቅርታ ለማድረግም ጥሩ ልብ እንዲኖረን መለማመድ ያስፈልጋል። ይቅርታ መጠየቅምና ደግሞ ይቅርታ ሰዎችን እየጠየቅን ኑሯችንን ማስተካከል መጀመርም ደግሞ በጣም ትልቅነት ነው። ስለዚህ ህይወታችን ላይ አሁን ላይ ያስቀየምናቸው ሰዎች ካሉ፣ እንዳስቀየምናቸው እያወቅን ግን ምንም ማለት አይደለም ብለን የተውናቸው ሰዎች ካሉ for real ይቅርታ እንጠይቃቸው። በይቅርታ ውስጥ የተሸከምነውን ኃጢአት እናራግፋለን። ሰላም የነሳንን ነገር እናስተካክላለን። ቀላል መስሎን ዝም ብለን እያለፍናቸው ያሉ ነገሮች የእውነት ይስተካከላሉ። ያጣናቸው በህይወታችን valuable የምንላቸውን ሰዎች ያጣናቸውን ሰዎች መልሰን ማግኘት እንችላለን። የነበረን relationship ን መልሰን ማደራጀት እንችላለን። ከዛም በላይ ደግሞ ያንን ሰው የጎዳነውን ያቆሰልነውን ቦታም it's like plaster እንደመለጠፍ ነው። ባያድነውም፣ totally heal ባያደርገውም ግን ቁስሉ እንዳይሰማው ማድረግ እንችላለን። ስለዚህ ይቅርታ መጠየቅና ልባቸውን የሰበርናቸውን ሰዎች ልብ መጠገን በጣም ያስፈልጋል። So anyone hearing this, please ይቅርታ ጠይቁ።
Plus One more point፣ ይቅርታ የሚቀበል ሰው ደግሞ ጥፋቶቹን የሆነ ግምጃ ቤት ውስጥ record እያደረገ መያዝ የለበትም ባይ ነኝ እኔ። ከዛ የሆነ ጊዜ ላይ against that guy ለመጠቀም ማለት ነው። አንዳንድ ሰው የሆነ fatal ጥፋት ታጠፋና ይቅርታ ያደርግልሃል፣ ደስ ይላል፣ ገብቶሃል፣ solve ይሆናል ነገሩ ምናምን። እቺን ነገር ይይዛትና የሆነ ጊዜ ከአንተ የሆነ ጥቅም ሲፈልግ መዞ ያወጣታል። አንተ እንዲህ አድርገኸኝ የለ እንዴት እዛ አይልህም ምናምን፣ አሁን ቺን favor ለእኔ ብትሰራ ምን ትሆናለህ ይልሃል። እና እንደዛ ባይደረግ ጥሩ ነው።
እኔ ደግሞ ምን አስባለሁ መሰላችሁ? ከህፃንነት ጀምሮ የይቅርታ ትክክለኛ meaning እየተነገረን ብናድግ እንደዚህ አይነት ነገር የሚፈጠር አይመስለኝም። ለምን ነው ታውቃለህ? ለምሳሌ ቤተሰብ ውስጥ እየኖርን ላላጠፋነውም ነገር ይሆናል፣ ይቅርታ በላንተ ምናምን እየተባለ እናድጋለን። ከዛ በኋላ ምን ይለምድብናል? በቃ ልክ የሆነ ጥፋት ሲጠፋ ያንን ጥፋት እንትን ለማለት ለመሸፈን ይቅርታ ማለት የሆነ ሰው ይቅርታ ማለት አለበት።
ለመሸፈን።
ለዛ ገብቷል ትጠብቃለህ የሆነ ሰው ይቅርታ እስኪል። ልክ ይቅርታ የሚል ሰው ሲጠፋ በቃ ይቅርታ ብለህ ትሸፍኗል። የዛኔ ይቅርታ problem ማስወገጃ ይመስለናል። Problem ማስወገጃ ብቻ አይደለም ይቅርታ። ገብቶሃል?
ይሄ ማለት ለሆድ ቁርጠት የራስ ምታት መድኃኒት መውሰድ ማለት ነው።
በቃ።
It's just taking the medicine ግን it's not gonna solve it.
So አስተዳደጋችን ላይ እና ደግሞ usually እሁድ እሁድ ወይ ምናምን የምንሄድበት አብዛኛውን ጊዜ በሃይማኖት በኩልም ቢሰራ አሪፍ ነው። በሃይማኖት፣ ከዛ በአስተዳደግ፣ በትምህርት ቤት።
እንደዛ ነው መሆን ያለበት። በተለይ እንደ ኢትዮጵያ ኢትዮጵያ እንደ ሀገር እንደ አስተሳሰባችን ደግሞ ይቅርታ እናመሰግናለሁን አልለመድንም።
ትምህርት ቤት፣ especially ትምህርት ቤቶች።
በእርግጥ ብዙ ይቀረናል።
አልለመድንም በጣም።
ግን ለማይባል ነገር ይቅርታ፣ ለማያስፈልገው ነገር ደግሞ ይቅርታ እንላለን። Sense አይሰጥም እሱ።
Exactly. Anyways, ዳማ ፖድካስት።
ይህን ይመስላል የይቅርታ
ሀሳባችሁ ግን ምንድን ነው አድማጮች፣ ተመልካቾች?
እናንተ ይቅርታ ላይ ያላችሁ አመለካከት እንዴት ነው? Comment አድርጉ፣ subscribe አድርጉ።
ከይቅርታ ጋር ሀሳባችሁ አስተያየታችሁን ስጡን።
ስጡን።
ያስከፋናችሁ audience ኦች ካላችሁ
ይቅርታ በዚሁ ትላለህ።
No, I didn't.
Offend ያደረግ ነው።
ለራሳችሁ በሉኝ አላልኩም።
Anyways, ዳማ ፖድካስት በሳምንት ሁለቴ feature ማድረግ ጀምረናል። ከዚህ በኋላ every ማክሰኞና ሐሙስ ታገኙናላችሁ። ተራኪ app ላይ ማዳመጥ ትችላላችሁ። ዩቲዩባችንን subscribe አድርጉ፣ like አድርጉ፣ share፣ follow አድርጉ። ይሄ ዳማ ፖድካስት ነበር።
በዚህ አጋጣሚ ደግሞ ሌላው እንትን ላይ እነዚህ እንትን ቻናሎች ብከፍቱ ወይ እዚህ ነገር ላይ ብትመጡልን የምትሉንም ካላችሁ እስቲ suggest አድርጉ።
ነገር ካለ Suggest አድርጉ።
ለጊዜው አሁን ኢንስታግራም አለን፣ ዩቲዩብ account አለ፣ ቴሌግራም አለ፣ ፌስቡክ አለ።
ቴሌግራም አለ።
ቴሌግራም group ም አለ። እዛ ላይ የሚወራ ነገር ወይም እንድናወራበት የምትፈልጉት ነገር ካለ suggest እንድታረጉ በአክብሮት እንጠይቃለን።
እናመሰግናለን።
እናመሰግናለን። Next episode ላይ እንገናኛለን።
መልካም ጊዜ እስከዛ።